ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ደግሞ የእርድ አዘገጃጀት ነው ይዤላችሁ የቀረብኩት። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ እንደዚሁም ቪዲዮን ከወደዳችሁ ደግሞ like እያደረጋችሁ፣ እንደ ሁልጊዜው ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ዛሬ እርድ ነው የምናዘጋጀው። ወደ አዘገጃጀቱ እሄዳለሁ። በቅድሚያ የሚያስፈልገኝ እርድ ነው። እርዱን አፈር አንዳንድ ጠጠር እንዳይኖረው ለቅመን እንደዚህ አዘጋጅቼ አቅርቤዋለሁ። ከዚያ በኋላ በቀዝቃዛ ውሃ አጥበዋለሁ ማለት ነው። ምንም ከማድረግ በፊት በቀዝቃዛ ውሃ አጥበውና አዘጋጀዋለሁ። የተጠቀምኩት እርድ 1 ኪሎ ነው። በጣም ብዙ የሚወጣ ቆሻሻ አለው። ተዘፍዝፎ ካደረ በኋላ ነው የማሳያችሁ። እንደዚህ ቆሻሻውን አጥቤ ከዚያ በኋላ በንጹህ ውሃ ማታ ዘፍዝፌ አሳድረዋለሁ። የምንጠቀማቸውንና የምንጥለውንና የምንጠቀመውን እንድንለይ ያደርገናል። እንደዚህ ዘፍዝፈን ስናሳድረው ማለት ነው። በጣም አያስቸግረንም። ከዛ የምጠቀመው ቅመም ዝንጅብል ነው። ዝንጅብል ሩብ ኪሎ ዝንጅብል አዘጋጅቻለሁ። እንደምትመለከቱት ዝንጅብሉንም አፈር ስላለው እንደዚህ ቆራርጬ አጥቤ ዘፍዝፌው አሳድራለሁ። ዝንጅብል እንኳን በጣም ቀላል ስለሆነ እንደዚሁ መላጥ ትችላላችሁ፣ ባይዘፈዘፍም ግን ሁለቱንም አጥቤ እኔ በንጹህ ውሃ ዘፍዝፌው አሳድረዋለሁ። እርድ እንግዲህ እንደዚሁ በደረቁ በጣም አስቸጋሪ ነው። ካልተዘፈዘፈ በጣም ያስቸግራል ለማዘጋጀት። ከዚያ በኋላ ዝንጅብሉንም እንደዚህ ውሃ ጨምሬ ሁለቱንም ማታ ዘፍዝፌው አሳድረዋለሁ ማለት ነው። ዝንጅብሉም ያው መላጥ ነው፣ አዲስ ነገር የለውም። ከዚያ ጠዋት እንግዲህ እንደምትመለከቱት እንደዚህ ሆኗል። በጣም ብዙ የሚጣል እርድ ነው ያለው። እርድ ብላችሁ የምትገዙት ብዙ የሚወጣ የሚጣል ነገር አለው። ተመልከቱት። ይሄ በሙሉ የሚጣል ነው። ከ1 ኪሎ ላይ ነው ይሄንን ሁሉ ያወጣሁት። ገና ምለቅመዋለኝ። እንደዚህ የዚህ አይነቱ ይጣላል፣ እርድ አይሆንም። ይቺ ናት እርድ የምትሆነው። ተመልከቱ። እንደዚህ አይነቱ ቢጫው እርድ የሚሆነው ይሄ ነው ማለት ነው። እንደዚህ ስትቆርጡት ቢጫ ሲሆን እነዚህ ለጋ ናቸው። ያው እርድ ታውቃላችሁ የእምቦቀቅላ ስር ነው። የእምቦቀቅላ ስር ነው። እንደዚህ ጥቁር ጥቁሩን እንጥለዋለን። እንደዚህ አይነቱን መጣል ነው። እያችሁት ይሄ አይሆንም ማለት ነው። ይሄ የጠነከረ ነው። ለጋው ቢጫ ነው። ለጋው እርድ ቢጫ ነው ከለሩ። ይሄን እንግዲህ ልጥለው ነው። ከ1 ኪሎ ላይ ነው ይሄን ሁሉ ያወጣሁት። ተመልከቱ፣ ይሄ የሚወድቅ ነው ማለት ነው። ይሄ የተለየው የሚወድቅ ነው። ይሄኛው ደግሞ የሚዘጋጀው እርድ ነው። ሁለቱንም ለይቼ ካዘጋጀው በኋላ ንጹህ ውሃ እስከሚወጣው ትንሽ አጥበዋለሁ። ለቅለቅ እናደርገዋለን። ተመልከቱ፣ እንደዚህ ካጠብሁት በኋላ ከፈለጋችሁ እናንተ እንደዚህ በክብ ከትፋችሁ ማስጣትና አድርቃችሁ በቡና መፍጫ መፍጨት ትችላላችሁ። እኔ ግን በሙቀጫ እደልዘዋለሁ። የቅመም ሙቀጫ አለችኝ ትንሽዬ፣ በሷ አድርጌ ደልዤ ነው የማዘጋጀው ማለት ነው። ከለሩ እንዳይበላሽብን በንጹህ ነገር ማዘጋጀት አለብን፣ እንዳይጠቁርብን ማለት ነው። ከዚያ በኋላ እንግዲህ እንደዚህ አድርጌ እየደለዙ ንጹህ እቃ ላይ አስቀምጠዋለሁ። ቅመም እጠቀማለሁ። እናንተ የምትፈልጉትን ትጠቀማላችሁ። እኔ ግን ዛሬ ዝንጅብልና ከሙን ብቻ ነው የምጠቀመው ማለት ነው። እርድ ሳዘጋጅ እንደዚያ ነው የማዘጋጀው። ተመልከቱ፣ በጣም ነው ከለሩ የሚያምረው። ያው ብዙ የለቀምኩት ስላለ ነው የተጠቀምኩት። 1 ኪሎ እርድ ነው። ቆሻሻውን ጥለን ግን ሩብ ኪሎ ዝንጅብል እንጠቀማለን። እርጥብ ዝንጅብል ማለት ነው። ከዚያ እንግዲህ እየደለዝሁ እንደዚህ አዘጋጃለሁ። በጣም ቀላል ነው። ስለተዘፈዘፈ ቶሎ ቶሎ እንትን ማለት ትችላላችሁ። ያን ያህል ከባድ አይደለም። እርዱንም እንደዚህ ልጬ ዝንጅብሉንም እንደዚህ ልጬ አዘጋጀሁት። ተመልከቱ። ሩብ ኪሎ ዝንጅብል እንደዚህ ልጬ ከዚያ እሱንም ደልዤ እርዱ ላይ እጨምረዋለሁ ማለት ነው። በጣም ነው የሚያምረው። በእውነት ነው የምላችሁ። ቅመሱት ደግሞ ሰርታችሁ ሞክሩት። እንዴት እንደሚጣፍጥ comment ላይ ትጽፉልኛላችሁ። Like አድርጉ። Like ስታደርጉ ዩቲዩብ ለሌላ ሰው እንዲያደርስልኝ ያግዘኛልና like እያደረጋችሁ ተመልከቱ። ወደፊት ደግሞ ብዙ የምለቃቸው የቅመም አይነቶች አሉ። እንዲደርሳችሁ ደግሞ subscribe ያደርጋችሁ ተቀላቀሉኝ።
አሁን ዝንጅብሉን እንግዲህ ደልዤ ልክ እንደ እርዱ እንደዚህ እርዱ ላይ ጨመርሁት ማለት ነው ዝንጅብሉን። በመቀጠል ንጹህ ማስጫ ማዘጋጀት አለብን። ያው እርጥበት ስላለው በጣም ንጹህ መሆን አለበት። እኔ ፌስታል፣ ንጹህ ፌስታል ላስቲክ ላይ እንደዚህ አድርገውና ከታች ሌላ አድርገን ከላይ ላስቲክ ብናደርግ ጥሩ ነው። ሌላ ማስጫ ከታች፣ ከዚያ ከላይ ደግሞ ላስቲክ አድርገንበት ብናሰጣው ጥሩ ነው። ዝንጅብሉንና እርዱን እንደዚህ ዘረገፍኩት። ከዛ በኋላ እዚህ ላይ ከሙን ነው። ከሙኑን አምስት ማድረግ ትችላላችሁ ለብቻው። 2 የሾርባ ማንኪያ ከሙን፣ በጣም ስለሚያሰማ 2 የሾርባ ማንኪያ ከሙን በቂ ነው። ከዛ ከሙኑን፣ እርዱን፣ ዝንጅብሉን አድርገን በደንብ እናዋህደዋለን። እዚህ ጋር እኔ ለብቻው ያሳየኋችሁ ለቪዲዮ ለመቅረጽ እንዲያመቸኝ ነው እንጂ ከሙኑን ትንሽ አመስ አድርግና ዝንጅብሉን እርዱን አንድ ላይ አድርጌ ነው የምደልዘው ማለት ነው። እዚህ ጋር ግን ለእናንተ ግልጽ እንዲሆንላችሁ ለማሳየት እንዲመቸኝ ለየብቻው አሳየኋችሁ እንጂ አንድ ላይ ደልዙት። ለእናንተ ስራ ቀለል እንዲላችሁ ሶስቱንም አንድ ላይ አድርጋችሁ ደልዛችሁ ማስጣት ነው። ዛሬ እንግዲህ በጣም ቆንጆ ፀሐይ ስላለ አንድ ቀን ወይ 2 ቀን በደንብ ከተደለዘ አንድ ቀን በቂው ነው፣ ወይም 2 ቀን ብቻ መድረቅ አለበት። ከዚያ ወይ በቡና መፍጫ፣ በቅመም መፍጫ፣ በፈለጋችሁ መፍጨት የምችሉት ቅመም ነው። በሙቀጫም ይፈጫል። እንግዲህ እንደዚህ አሰጣውና እስኪደርቅ ድረስ ቶሎ ቶሎ እጄን ሳላሳርፍ አልፎ አልፎ አስጣጣዋለሁ ማለት ነው። ከዚያ በኋላ እንደዚህ ከደረቀልን በኋላ ማስፈጨት ነው ወይም መፍጨት ነው። እንደምትመለከቱት እንግዲህ እንደዚህ ስትመለከቱት በርበሬ ይመስላል፣ ነገር ግን ካሜራው ነው ማለት ነው። በጣም ነው የሚያምረው። እንደዚህ ስቀርጽ ቀይ ሆኖብኛል፣ ነገር ግን ስታዩት በአይናችሁ ስታዩት ቢጫ ነው። ድቅቅ አድርጋችሁ መፍጨት አለባችሁ። በሙቀጫም ቢሆን በቡና መፍጫም ቢሆን በጣም መድቀቅ አለበት። ተመልከቱት እንዴት እንደሚያምር። እንግዲህ እንደዚህ በጣም ጤናማ አይናችሁ እያየ ኬሚካል የሌለው ቆንጆ እርድ ማዘጋጀት ትችላላችሁ። እዚህ ጋር የረሳሁት ነገር ጨው መጨመር ትችላላችሁ። ጨው አንድ ላይ ማስፈጨት፣ በትንሹ አንድ ላይ ማስፈጨት ትችላላችሁ። እንደሚያምር እንደዚህ ተመልከቱት እንዴት እንደሚያምር። እንግዲህ ለዛሬ ይህንን ይመስላል። እስከ መጨረሻው ስለተከታተላችሁን ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።